በድንገት የሆነ ድምፅ ሰማ። ትንሹ ዝሆን ወደ ድምፁ አቅጣጫ ሲመለከት ጫካ ውስጥ የሚያውቀው ጦጣ ነበረ።
ማነው የያዘኝ?
የሰው ልጆች ናቸው።
ግን ለምን ያዙኝ? ምንም ሳላደርጋቸው።
እኔ ምንም አላደረኳቸውም። የሆነ ነገር ሊያደርጉን አስበዋል ማለት ነው።
ጦጣው እውነቱን ነበረ። የያዟቸው የሰው ልጆች ናቸው። የያዟቸውንም እንስሳቶች ሰርከስ በማሰራት ይጠቀሙባቸው ነበረ። በነጋታው ልጇን ያጣችው እናት ዝሆን በጣም ተጨንቃ ልጆቿን ሁሉ ጠየቀቻቸው። ግን እነሱም ከማታ በኋላ ዲምቦን አላዩትም ነበረ። በፍጥነት የሰርከሱ ባለቤትና የእንስሳት አሰልጣኙ ሰውዬ ጅራፉን ይዞ ወደ ዲምቦ ተጠግቶ እንዲህ አለው።
ሁሉ ታደርጋለህ። ትዕይንቱ ያንተ ብቻ ይሆናል። ያለበለዚያ ቅጣቱ የከፋ ነው።
ዲምቦ በጣም ፈርቶ ስለነበረ የሰርከሱ ባለቤት የሚያደርገውን ነገር ሁሉ ለማድረግ እየሞከረ ነበረ። በዚህ ጊዜ ጓደኛው አይጥ ዲምቦን ጫካ ውስጥ ሲፈልገው ነበረ። ላገኘው እንስሳ ሁሉ ዲምቦን አይተው እንደሆነ ይጠይቅ ነበር። ነገር ግን ያየው እንስሳ አልተገኘም። ትንሽየው ሮዝ ወፍ አይጡ ሲዞር አይቶ ምን እንደሆነ ልትጠይቀው በራ ካጠገቡ መጣች።
ጓደኛዬን ዲምቦን እየፈለግኩት ነው።
ዲምቦ? አስቸጋሪው ዝሆን ዲምቦን ነው?
አዎ፣ ሳስበው ጫካውን ለቆ ወደ ከተማ ሄደዋል።
እናቴ እንደነገረችኝ ሕፃን እያለሁ ዲምቦ ሕይወቴን አትርፎልኛል። አሁን ችግር ውስጥ ከሆነ ብረዳው ደስ ይለኛል።
ወደ ከተማ በረሽ ዲምቦ መፈለግ ትችያለሽ። እዛ ካለ እርግጠኛ ነኝ ታገኘዋለሽ።
አትጨነቅ፣ አገኘዋለሁ።
ወዲያው ትንሿ ወፍ ተነስታ ወደ ከተማው መብረር ጀመረች። ትንሽ ከተጓዘች በኋላ ያሸበረቁ የሰርከስ ድንኳኖችና የቆሙ መኪናዎች አየች። እናም ምን አየች? የሆኑ ሰዎች ዲምቦን ወደሚታሰሩበት ቦታ እየወሰዱት ነበረ። ወዲያው ወደ ዲምቦ በረረች።
ሰላም ዲምቦ፣ ስላገኘሁህ ደስ ብሎኛል። ቤተሰቦችህና ጓደኞችህ በጣም ተጨንቀዋል።
የሆኑ ሰዎች ይዘው አስረውኛል። የሚቀጥለው ሳምንት ትዕይንት አቀርባለሁ።
በእውነት? አትጨነቅ፣ ከዚህ እናስወጣሃለን። አሁን ሄጄ ስለተፈጠረው ነገር ለቤተሰብህ እናገራለሁ።
ወፏ ወደ ላይ በራ ወደ ጫካው መጓዝ ጀመረች። ዲምቦ በጣም ተደስቶ ነበረ። ትንሿ ወፍ ወደ ዲምቦ ወላጆች ሄዳ ሁሉንም ነገር ነገረቻቸው። አባትና እናት ዝሆንም ልጃቸው ስለተገኘ በጣም ተደሰቱ።
ነገ በጠዋት እንሄዳለን። ልጃችንን ከነዛ ክፉ ሰዎች እናስጥለዋለን።
በነጋታው የዲምቦ ቤተሰብና ጓደኛው አይጥ ወደ ከተማ ጉዟቸውን ጀመሩ። ዝሆኖቹና አይጡ ልክ እንደ ወፏ ፈጣን አልነበሩም። ረጅም መንገድ ይጠብቃቸዋል። ሰርከስ ውስጥ ዲምቦና ሌሎቹ እንስሳት ለትዕይንቱ እየተዘጋጁ ነበረ። የጫካው ጦጣ ለማሳቅ ሲቀልድባቸው፣ ዲምቦ ደግሞ ሰውየው የሚለውን ለማስመሰል እየሞከረ ነበረ።
ምን ሆነ ነው? ከዚህ በላይ ዝለል እንጂ።
ለዝሆን የሚከብድ ነገር እያስደረገው ነበረ። ዲምቦም ሌሎች እንስሳት የሚችሉትን ነገር ለማስመሰል ሲሞክር ያጋጠመው ነገር ትዝ አለው።
አባዬና እማዬ ቶሎ መጥተው ያድኑኛል ብዬ ተስፋ አደርጋለሁ።
አንድ ቀንም አለፈ። አሁን ትዕይንቱ የሚታይበት ጊዜ ደረሰ። የሰርከሱ መብራቶች ሁሉ አሸበረቁ። በጣም ብዙ ሰዎች እየገቡ ነበረ። የዲምቦ ቤተሰቦች፣ አይጡና ወፏ የሰርከሱ ድንኳን ጋር ደረሱ። በአደገኛ አጥር የታጠረው ሽቦ ጋር ሲደርሱ ዲምቦን አዩት።
ያውና ልጄ።
አዎ፣ ግን እንዴት ከዚህ እናወጣዋለን?
ዲምቦን ላናግረው።
እኔም መጣው።
ወፏ ወደ ዲምቦ በረረች። አይጡም በሽቦ ሾልኮ ገባ።
ስማ ዲምቦ፣ ተመልከተኝ።
ወፏም ወደ ብረት በሩ ተጠግታ ተመለከተች። ነገር ግን በሩ ቁልፍ ነበረ። ቁልፉን ለማግኘት ደግሞ በጣም ከባድ ነው።
የእኔ ተራ ሲሆን በሩን ይከፍቱታል። ያኔ ማምለጥ እችላለሁ።
ቆይ እቅድ እናወጣለን፣ ጠብቀን።
ትዕይንቱ ሰርከስ ውስጥ ቀጠለ። አጫዋቾቹና ጦጣዋ ታዳሚውን ለማሳቅ እየሞከሩ ነበረ። ተራቸውን ጨርሰው ከመድረክ ሲወጡ የሰርከሱ ባለቤት መድረክ ላይ ወጣ።
በቀጣይ አስማተኛችን መድረክ ላይ ይወጣል።
የሰርከሱ አለቃ ሮጦ ወደ ጓሮ ሄደ። ዝሆኑንም እንዲያመጡት ነገራቸው። ሰዎቹም ወደ ዲምቦ ሄደው በሩን ከፈቱለት። በዚያች ቅጽበት በጣም ከፍ ያለ ድምፅ ሰሙ። ከየት እንደሚመጣም ሲፈልጉ አራት ዝሆኖች ወደ እነሱ ሲሮጡ አዩ። ሰዎቹ ሁሉንም ነገር ጥለው እግሬ አውጪኝ ብለው ጠፉ። ሲሄዱላቸውም ዲምቦ በቀላሉ ወጥቶ ቤተሰቦቹን ተቀላቀለ። በጣም ደስተኛ ነበረ።
ዲምቦ ና ቶሎ፣ ከዚህ መጥፋት አለብን።
አይሆንም።
በመልሱ ሁሉም በጣም ተደናገጡ።
መጀመሪያ የታሰሩ ጓደኞቼን ማውጣት አለብን።
ከዚያም አይጡና ወፏ በሩን ሲከፍቱላቸው አራቱ ዝሆኖች በየቦታው እየሮጡ ሰዎቹን በታተኗቸው። አባት ዝሆን ወደ ድንኳኑ ገባ። ሁሉም ሰዎች በፍራቻ እየሮጡ ወጡ። በዚህ ጊዜ አይጥና ወፏ የታሰሩበትን ቁልፍ እየከፈቱላቸው ነበር። ሁሉም እንስሳት ወደ ጫካ መለጡ። በዚህ ጊዜ የሰርከሱ ባለቤት በጣም ተደናግጦ ነበረ። ምን እየተፈጠረ እንደሆነ አላወቀም። በጣም ተጨነቀ። ለማምለጥም ሲሞክር ድንኳኑ ላዩ ላይ ፈረሰበት። ዲምቦ ቤተሰቦቹና ጓደኞቹ ትንሽ ራቅ ካሉ በኋላ ትንሽ ሊያርፉ ወሰኑ። ሁሉም በጣም ደክሟቸው ነበር፣ ግን በጣም ተደስተው ነበረ። ጦጣውም ወደ እነሱ ተጠግቶ እንዲህ አላቸው።
እኔንና ሌሎችን እንስሳቶች ስላዳንክ በጣም አመሰግንሃለሁ። ብቻህን ሳትሄድ እኛንም አውጥተኸናል።
አንተም በእኔ ቦታ ብትሆን እንደኔ እንደምታደርግ አውቃለሁ። ጫካ ውስጥ መኖር ጓደኝነትን፣ መተጋገዝን አስተምሮኛል።
በትክክል ሁላችንም እርስ በራሳችን መተጋገዝ አለብን። ካልሆነ ሕይወት ቀላል አይሆንም።
እሺ ዲምቦ ልጄ፣ መቼ ነው ቀጣዩ ጉዞክ?
ቀጣይ ጊዜ ስትሄድ ግን ለእኛ መናገር አለብህ።
አባዬ፣ እማዬ፣ እህቴ፣ ወንድሜ ስላስጨነኳችሁ በጣም ይቅርታ። ችግር ፈጥሬያለሁ። አትጨነቁ። ሁለተኛ ይህንን ጫካ ለቅቄ አልሄድም።
በስተመጨረሻም ወደ ቤታቸው ተመልሰው ደስተኛ ሕይወት መኖር ጀመሩ።